በጣፋጭ ደዋዎቹ የሚታወቀው ኡስታዝ ካሚል ጣሃ ምን ገጠመው ብላችሁ ለተጨነቃችሁ በሙሉ የሰማሁት ነገር እጅግ በጣም ልቤን ሰብሮኛል።
ሰው እንዳያለቅስብን፣ ሰው እንዳያለቅስብሽ እህቴ፣ ሰው እንዳያለቅስብህ ወንድሜ። የሰው እንባ ከባድ ነው። የተሰበረ ቀልብ ከባድ ነው። የተበደለ ሰው ከባድ ነው። አላህም በሩን ክፍት አደረገ።
በጣፋጭ ደዋዎቹ የሚታወቀው ስለ ኡስታዝ ካሚል ጣሃ የተሰማ አሳዛኝ ነገር። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አሁን እጅግ የሰማሁት አሳዛኝ ነገር ነው ይዤላችሁ የመጣሁት። በጭራሽ የማልጠብቀው የማላስበው ነገር፣ በዙሪያው ብዙ ነገሮች ብዙ ችግሮችን ይዞ በፈገግታ ጣፋጭ ደዋዎችን የሚያስተምረን የሚያስተላልፍልን ስለ ኡስታዝ ካሚል ጣሃ የሰማሁት ነገር እጅግ በጣም ልቤን ነክቶኛል። በበርካታ መድረኮች ያለውን ውድ ጊዜ ገንዘብና እውቀቱን ለኡማው ደከመኝ ሰለቸኝ ሳይል እያገለገለ ያለው ኡስታዝ ካሚል ጣሃ በዚህ ሰዓት የሁላችንንም እገዛ ይፈልጋል። ሙሉ ጊዜውን ከሰጠው የደዋ ስራ ጎን ለጎን በግል ስራው ሆነ ተቀጥሮ ለመስራት ቢሞክርም ጥረቱን አሟጦ ተጠቅሞ በራሱ ገንዘብ ሳይቆም በዙሪያው ካሉ ወንድሞቹ ጭምር ከባድ ዕዳ ውስጥ ገብቷል። በዕዳ የደከመው ልቡ በደዋና በቅራት እያስታመመ ዓመታትን ታግሷል። አበዳሪዎችና በዙሪያ ያሉ ጥቂት ወንድሞች እንጂ ህመሙን የሚያውቅለት አንድም ሰው የለም። በመልካም ፈገግታው የደበቀው የውስጥ ስቃይ አለው። የቤት ኪራይ መክፈል ተስኖት ከአዲስ አበባ ርካሽ ቤት ፍለጋ ወደ ሸገር ከታ ገብቷል። ይህንንም በአንዳንድ ወንድሞች ጥረትና እገዛ የሚከፈል ነው። ምክንያቱም የራሱ የዘወትር ጭንቀት የዕዳው ነውና፣ በአንድ ጎን ዕዳውን ለመክፈል፣ በሌላ ወገን ደግሞ ልጆቹን ለማሳደግ የሚችለውን ሁሉ አድርጓል፣ ለፍቷል። ይህንንም የሰሙ ወንድሞች እንቅልፍ ቢነሳቸውም ሹራ አደረጉና ወደሚወደው ሕዝብ ጉዳዩን እንውሰደው የሚል ጥያቄ ጠየቁለት። ይህንን ጉዳይ ሲያማክሩትም ፍቃደኛ ሊሆን አልቻለም። የእርሱ ምክንያት ግን ደዋው ይጎዳብኛል የሚል ነው። የእኛ ምላሽ ግን ይላሉ ወንድሞቹ፣ አንተና ቤተሰቦቹ ስትጎዱ ደዋውም ይጎዳል የሚል ነበር ምላሾቹ። እናም በድፍረት ወደ እናንተ ወደሚወደው ማህበረሰብ መጥተናል። ይህንን ኡስታዛችን ካለበት ጭንቅ ካለበት መከራ እንገላግለው የሚል 50 ሎሚ ለአንድ ሰው ሸክም ነውና ለ50 ሰው ጌጡ ነው እንደሚባለው ሁሉ የኡስታዛችን ጭንቀትና ያለበትን ሁኔታ ነጃ እናውጣው እናግዘው የሚል ወንድሞቻችን ጥሪ ይዞ መጥቷል። እናንተስ ምን ትላላችሁ? በዚህ አንደበተ ጣፋጭ በሆነ ኡስታዛችን ዳዋችን እንዳይቋረጥብን እሱ ደስተኛ ሆኖ ዳዋዎቹን እንዲያስተምረን እንዲያስተላልፍልን ደግሞ እኛ ምን ማድረግ አለብን ውዶችዬ? ለዚህ ኡስታዝ ቢያንስበት እንጂ አይበዛበትም። እኛ ብናግዘው ለኛ ብሎ ውድ ጊዜውን እየተጠቀመ ለኛ ብሎ ቀንና ሌሊት እያስተማረ በቻለው መጠን እውቀት ለማስጨበጥ እያደረገ ያለውን ጥረት እየተመለከትን ነው። የሚያስተላልፋቸው አጫጭር ቪዲዮዎች፣ የሚለቃቸው ምክሮች፣ የሚያስተምራቸው ደዋዎችን እየተመለከትን እኛ እያዳመጥን እየተጠቀምንበት አይደለ? ከዚህ ደግሞ ደከመኝ ሰለቸኝ ሳይል ያንን ውዱ ጊዜ ለእኛ እያካፈለን እስከሆነ ድረስ እኛም ደግሞ የእሱን ችግር ተካፍለን 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው የእሱን ሸክም እኛም ቀለል እናደርግለት። ወላሂ ለኡስታዜ ሳይናገር ነበር ማድረግ የነበረብን። በዚህ ሁሉ ጭንቅ በዚህ ሁሉ መከራ ውስጥ ሳይገባ በፊት ለኡስታዞቻችን እኛ በቻልነው አቅም ከጎናቸው በምን ላይ ያሉ፣ ምን ደረሱ፣ እንዴት ነው የሚለውን መከታተል የኛ ኃላፊነት ነበር። ግን እኛ ያንን እያደረግን አይደለም። ኡስታዞቻችን በዚህ ልኩ እንደዚህ ሆኑ መባል ይህንን ነገር መስማቱ እጅግ በጣም ልብ ይሰብራል።
ሁሉም ቢሸሽህ፣ ሁሉም በሩን ቢዘጋብህ፣ ሁሉም በሩን ቢዘጋብሽ፣ ሁሉም ቢሸሹሽ፣ ጀርባ ቢሰጡሽ፣ ጀርባ ቢሰጡህ፣ ክፍት የሆነ ግን የአላህ በር አለ። ጭንቀታችንን ለሱ እንንገረው። ጭንቀትን የሚያስወግድ ቢሰጥ ቢሰጥ ማያልቅበት ሀብታም የሆነ ጌታ፣ የዓለማቱ ጌታ፣ የሰማይ ምድሩ ፈጣሪ ጌታ አላህ ብቻ ነው። ወንድሜ እጅህን አንሳ፣ እህቴ እጅሽን አንሺ። አላህ ሊቀበል ቃል ገብቷል። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوا الله ወአንቱም ሙቂኑነ ቢልኢጃባ፣ አላህን ለምኑት እንደሚቀበላችሁ እርግጠኛው ናችሁ። ሰው ልጅ ስትጠይቀው ይቆጣል። አላህ ሳትጠይቀው ስትቀር ይቆጣል። ሰው ልጅ ሳትጠይቀው ስትቀር ይደሰታል። አላህ ስትጠይቀው ይደሰታል። መን ለም የስአልላህ የግደብ ዐለይህ። አላህን ማይለምን፣ አላህን ማይጠይቅ፣ አላህን ማይጨቀጭቅ አላህ ይቆጣበታል። አላህ ሲነዘነዝ ሲጨቀጨቅ የሚወድ ጌታ ነው። ስለዚህ በሮች በአጠቃላይ ቢዘጉ የእሱ በር አልተዘጋምና ሁላችንም እጃችን አንስተን ጌታችን ወይ ጭንቀታችን አስወግድልን፣ ድረስልን፣ ከዚህ መከራው አንተ ጠብቀን ብለን ምንፈልገውን ጉዳያችንን ለሱ እናቅርብ። አላህ ቃል ኪዳኑን የሚሞላ ጌታ ነው። የኔንም የእናንተንም ችግራችንን ጭንቀታችንን አላህ ያስወግድልን።
ኡስታዚ አጫጭር ዳዋዎች፣ አጫጭር ምክሮች የማይጠገቡ ናቸው። እነዚህ በተሰበረ ልቡ በዙሪያችሁ ያለውን ችግር በሙሉ ወደ ጎን አድርጎ ለኛ ፈገግ ብሎ የሚያስተምራቸውን ትምህርቶችን፣ የሚለቅልንን ዳዋዎችን፣ የሚለቅልንን ደግሞ ምክሮችን እጅግ በጣም ልብ ሰርስረው የሚገቡ ናቸው። ለዚህ ኡስታዜ እንደው ተቸገረብን ማለት ራሱ እጅግ በጣም የሚያሳፍር ነው። ለማንኛውም እጃችሁን የያዘውን ነገር ለኡስታዜ ከጎኑ እንድንቆም፣ ከጎኑ እንዳለን፣ እኛ ደግሞ እሱ ተቸግሮ ልቡ ተሰብሮ ደዋ እንዲያደርግልን ስለማንፈልግ ደስተኛ ሆኖ በጣም ተደስቶ ለኛ ደዋ እንዲያስተላልፍልን፣ እንደዚህ አይነት ምክሮችን እንዲያስተላልፍልን ስለምንፈልግ በቻልነው እዚህ ጋር ባስቀመጥኩላችሁ account የቻልነውን ያክል እናደርግለት፣ ካለበት ዕዳ እናውጣው። ወላሂ ነው የምላችሁ፣ ኡስታዜ account የመስጠት ፍላጎት ራሱ አልነበረውም። ተው አልፈልግም ብሏል። ግን ደግሞ በዙሪያ ያሉ ወንድሞች ችግር ችግራችንን ነውና ያንተ ችግር ደግሞ የማህበረሰቡ ችግር ስለሆነ የሚወዱ ሰዎች ያግዙሃል፣ ያለበትንም እዳ ከዛ እዳ ውስጥ ያስወጡሃል፣ የቻልነውን እናደርጋለን ብለው ወንድሞቹ በግፊት በስንት መከራ ይህንን account ተቀብሎታሉ። ምክንያቱም ደዋው ይስተጓጎልብኛል የሚል ነበረ ቅድም እንደነገርኳችሁ። ግን ኢንሻአላህ ደዋው ምንም አይስተጓጎልም። እሱ ደስተኛ ሆኖ ለኛ ደዋ ሲያደርግ የበለጠ የተሻለ ነው የሚሆነው እንጂ በዙሪያችሁ ችግር ይዞ ለማውራት ራሱ ይደብራችኋል። እንኳን እንደዚህ ደዋ ለማድረግ ቀርቶ አለ አይደለ የሆነ የሚያናግራችሁ ሰው ራሱ መልስ መስጠት አትፈልጉም ሲደብራችሁ ማለት ነው። ግን ደግሞ ኡስታዚ ያን ሁሉ ነገር የዱንያ ነገር ነው፣ ጠፊ መሆኑን አውቆ ግን የተሻለውን ነገር ለማግኘት ደግሞ ለማህበረሰቡ ለማስጨበጥ የሚያደርገውን ነገር እየተመለከታችሁ ነው። አላህ ሱብሃነሁ ወተዓላ ይጨምርለት። የኛ አንደበተ ርቱዕ የኛ ኡስታዞች እኮ ለራሳቸው ጭንቀት ውስጥ ገብተው ለኛ የሚኖሩ ናቸው። ለኛ የሚያገለግሉ ናቸው። ለኛ መልካም ነገር መልካም ጎዳና ለማሳዝ ጥረት የሚያደርጉ ናቸው። አላህ ሱብሃነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። አላህ ሱብሃነሁ ወተዓላ እድሜያቸው ረጅም አላህ ያደርገው። እናንተ ተቸግራችሁ እኛ እንድናይ አንፈልግም። እናንተ ተደስታችሁ እንድትኖሩ ነው የምንፈልገውና አሁንም እነሱ እንዲደሰቱ እኛ የቻልነውን ነገር ማድረግ አለብን ለማለት ነው ውዶቼ። አካውንታቸው በፈለጋችሁት ማስገባት ትችላላችሁ። አመሰግናለሁ ስለተከታተላችሁን። ቪዲዮውን share አድርጉ። ኡስታዝ ያለበት ይሄን ይመስላል። ብዙዎቻችሁ መረጃው ሳይደርሳችሁ ፎቶ ብቻ ሲዘዋወር ምን ሆነ ብላችሁ የተጨነቃችሁ ነበራችሁና በጤናው ዙሪያ አልሐምዱሊላህ ወለከል ሹክር ዛሬ ቀጥታ live ገብቶ ነበር። እኔም ደንግጬ ነበረ በርሬ የሄድኩት፣ ግን ደግሞ በጤናው ጉዳይ አልሐምዱሊላህ ደህና ነው። ግን ደግሞ በዙሪያው ያሉ ጭንቀቶች ይህን ይመስላሉ። የእሱ ጭንቀት የኛ ጭንቀት ነውና ጭንቀቱን እንካፈለው ለማለት እኔም አካውንቱን ለማግኘት ያላደረኩት ጥረት የለም። ማለት ከሰማው በኋላ ያለ አካውንቱ ቪዲዮ መስራት ጥቅም ስለሌለው አካውንቱ ጋር ተያይዞ ሲሰራ የተሻለ ይሆናል በሚል አካውንቱን ይዤ እኔም ወደ እናንተ መጥቻለሁ። ቪዲዮውን share አድርጉ። የቻልነውን ለኡስታዞቻችን እናደርግ ለማለት ነው ውዶች። ያመሰግናለሁ ስለተከታተላችሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።